ሰላም ውድ አድማጭና ተመልካቾቻችን፣ ይህ የሶደሬ አዲስ ዝግጅታችን ነው። በዛሬ የሶደሬ አዲስ ዝግጅታችን አራተኛው የአፍሪካ የእንስሳት ሀብት አውደ ርዕይና ጉባኤ African Livestock Exhibition and Congress እና ስምንተኛው የኢትዮ Poultry Expo በአዲስ አበባ ሚሊኒየም አዳራሽ ከጥቅምት 8 እስከ 10 2011 በጥምረት ይካሄዳሉ። ከ13 ሀገራት የተውጣጡ ከ60 በላይ ኩባንያዎች ምርቶቻቸውና ዘርፉ የደረሰበትን ቴክኖሎጂ የሚያቀርቡ ሲሆን በቁጥር ከ5000 በሚበልጡ የዘርፉ ባለድርሻዎች እንደሚጎበኙት ይጠበቃል። አዲስ አበባ በኢትዮጵያ ግንባር ቀደም የንግድ ትርኢቶች አዘጋጅ በሆነው ፕራና ኢቨንትስ እና ሱዳን መቀመጫውን ባደረገው ኤክስፖ ቲም ትብብር በሚዘጋጀው ዓለም አቀፍ የእንስሳት ሀብት ተዋጽኦና የዶሮ አውደ ርዕይ ከ13 ሀገራት በሚመጡ የዘርፉ መሪዎች ተሳትፎ ከጥቅምት 8 እስከ 10 2011 ዓ.ም በሚሊኒየም አዳራሽ በድምቀት ይካሄዳል። ባለፉት ዓመታት ለተከታታይ ጊዜያት የተካሄዱት አውደ ርዕዮች ለዘርፉ እድገትና ልማት ከፍተኛ አስተዋጽኦ እንዳለው ባመጡት ውጤት ያረጋገጡ ሲሆን ለ3 ቀናት በሚካሄደው አራተኛው የአፍሪካ የእንስሳት አውደ ርዕይና ጉባኤ እንዲሁም ስምንተኛ የኢትዮ Poultry Expo ከተሳታፊዎቹ ጥራት አንጻር ላይ ላቅ ያለ ስኬት እንደሚመዘገብ ይጠበቃል።
ይሄ ኤግዚቢሽን በዋነኝነት focus የሚያደርግበት area ዎች አንደኛው የእንስሳት መኖ ነው። ሁለተኛው የወተትና ምርትና የወተት ተዋጽኦችን ነው። ሶስተኛው ዶሮ ነው። አራተኛው የእንስሳት ጤናን በተመለከተ ነው። እንዲሁም ከዛ ጋር ተያይዞ የ bioenergy ን፣ meat ንና የ aquaculture sector ኡንም አጠቃላይ promote እናደርግበታለን። የኤግዚቢሽን ፕሮግራሙን በዋነኝነት በምንወስድበት ሰዓት የእንስሳት ቤቶችን ለ husbandry የምንጠቀምባቸውን ቤቶች እና የ feeding ቴክኖሎጂዎችን ያካትታል። የእንስሳት ጤናን በተመለከተ ያካትታል። የ farm input ኦችን እና የመኖ ቴክኖሎጂዎችን ያካትታል። የ milking ላይ፣ የ manure እና slurry ቴክኖሎጂ ላይ በጣም ሰፊ የሆነ almost አጠቃላይ የ product index ኡ ወደ 760 የሚሆን product index አለው በዚህ ፕሮግራም ላይ። እነዚህን ሁሉ promote የምናደርግበት ሴክተር ነው። ይህንን ሴክተር የመጨረሻው 2016 ላይ ነበር የተሰራው የነበረው የሶስተኛው የ livestock exhibition እና ሰባተኛው የ poultry expo። በዛ ፕሮግራም ላይ 93 exhibitor ኦች ነበሩ፣ 95 exhibitor ኦች ነበሩ ከ14 ሀገራት የመጡ። በዚህ ፕሮግራም ላይ 75% ኡ የሚሆኑት exhibitor ኦች በነበረው የጎብኚዎች ቁጥር በጣም ደስተኞች ነበሩ። 80% የሚሆኑት ደግሞ በጎብኚዎቹ ጥራት ደስተኞች ነበሩ። 78% የሚሆኑት በአጠቃላይ event ኡ ስኬታማነት ደስተኞች ነበሩ። 98% የሚሆኑት exhibitor ኦች ደግሞ ይህንን show ሌሎች ድርጅቶችም እንዲሳተፉበት recommend ያደረጉ ድርጅቶች ናቸው። በዛ ላይ 6450 የሚሆኑ የዘርፉ ባለድርሻ አካላት ከ23 ሀገራት የመጡ፣ ከኢትዮጵያ ብቻ አይደለም፣ መጥተው የጎበኙት ፕሮግራም ነው። ፕሮግራሙም ላይ አምስት የሚሆኑ ኮንፈረንሶች እና 11 የሚሆኑ presentation ኦች ተካሂደዋል። ከዛም ባሻገር የ business to business መድረኮች ነበሩበት። በተለይም የስጋ ኤክስፖርታችንን የቁም እንስሳት ኤክስፖርታችንን ለማሳደግ ከመካከለኛው ምስራቅ አካባቢ የተጋበዙ potential buyer ኦች ፕሮግራሞቹ ላይ መጥተው ከ exporter ኦቹ ጋር መገናኘት የቻሉበት መድረክ ተፈጥሯል። ከዛም አልፎ የስጋ የ meat fabrication contest በኤክስፖርት ቄራዎቹ መካከል ተደርጓል። እነዚሁ የውጭ potential ገዢዎች በተገኙበት ምን ያህል ኢትዮጵያ ዘርፉን በሙያ እየመራች እንደሆነ ለማሳየት የተደረገ ነው። ኢትዮጵያ አሁን እየላከቻቸው ካሉ ስጋም በተጨማሪ ሌሎችም አይነት breed ኦች አሉን እና እሱንም promote ለማድረግ በተለያየ መልኩ የስጋ ውጤቶቹ ተዘጋጅተው እነዚህ የመጡት potential ገዢዎች እንዲቀምሱት የተደረጉበት ሁኔታ አለ። የ2016 ፕሮግራም በምንሰራበት ሰዓት ፕሮግራሙን ሲያግዙን የነበሩት ያው Ministry of Industry ኢትዮጵያ፣ በኢንዱስትሪ ሚኒስቴር የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ዋነኛው አጋራችን ነበር። እንዲሁም በዛን ወቅት የእንስሳት ሀብት state ሚኒስትሩ እንደዚሁ ድጋፍ ሲያደርጉልን ነበር። የ Mercy Corps፣ USAID እና Agricultural Growth ፕሮግራምም የፕሮግራሙ አካላት ነበሩ። ኢንቨስትመንት promote ማድረግ ነው ዓላማ አድርገን እየሰራን ያለ ነው። እነዚህን ደግፈው የሚመጡ ድርጅቶች ናቸው። የዘንድሮን ፕሮግራም ቅድም እንደጠቀስኩት የግብርናና እንስሳት ሀብት ሚኒስቴር ይደግፈዋል። የኢንዱስትሪ ሚኒስቴር የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ይደግፈዋል። በግብርና ሚኒስቴር የእንስሳት መኖና እንስሳት ጤና ቁጥጥርና አስተዳደር ባለስልጣንም እንዲሁ ድጋፍ ያደርግለታል። ከዛም አልፎ የ USAID Feed the Future ፕሮግራምም እንደዚሁ ድጋፍ ያደርግለታል። የኢትዮጵያ ኔዘርላንድ Trade for Agricultural Growth ም እንደዚሁ ድጋፍ ያደርግለታል። የኔዘርላንድ አፍሪካ Business Council ም event ኡን promote በማድረግ ደረጃ በዓለም አቀፍ ሲያግዙን ነበር። ፕሮግራሙን ሀዌቱ ቬት የሚባል አገር በቀል ድርጅት የ gold sponsor ሆኖ ያካሂደዋል። ፕሮግራሙ በመጪው ሳምንት ከሚያዝያ ከጥቅምት 8 እስከ 10 የሚካሄድ ነው። በሚሊኒየም አዳራሽ ነው የሚካሄደው። አጠቃላይ የፕሮግራሙ ገጽታ ይህን ይመስላል። ይህንን ካልኩኝ እኔ መድረኩን ለአቶ ሰይፉ ልክፈትና እሳቸው በ ministry ው በኩል ያለውን ዋነኛ አቅጣጫ ይነግሩናል። አመሰግናለሁ።
የግብርናና እንስሳት ሀብት ሚኒስቴር በተለይም የእንስሳትን ግብይት ከመምራት አንጻር ትኩረት ሰጥቶ የሚሰራ ሚኒስቴር መስሪያ ቤት መሆኑንና ለዚህም ደግሞ እንደ ዋነኛነት ሚኒስቴር መስሪያ ቤቱ አራት ስድስት ዘርፎች፣ ትልልቅ ዘርፎች በአንድ ላይ ይዞ የሚያስተዳድር ወይ ደግሞ የሚሰራ ተቋም ነው። ከነዚህ ስድስት state ሚኒስትሮች ወይ ደግሞ ዘርፎች ውስጥ አንዱና ዋነኛው በተለይም የእንስሳት ግብይትን የሚመራው የግብርና ግብአትና የግብርና ምርት ግብይት ዘርፍ የሚባለው ዘርፍ ነው። ይሄ ዘርፍ በዋነኛነት ከሚሰራቸው ቁልፍ ተግባራት አንዱ እንዲህ አይነት event ኦችን፣ እንዲህ አይነት ኤክስፖዎችን እንዲኖሩ በማድረግ በተለይም ለሀገራችን ሊገኝ የሚችለውን የውጭ ምንዛሪ እንዲገኝ ከማድረግ አልፎ የእንስሳት ግብይቱ እንዲሳለጥ፣ ውጤታማ የሆነ የእንስሳት ግብይት በሀገራችን እንዲኖር፣ እንዲሁም ደግሞ ከሀገር ውጭ የግብይት ስርዓቱ ውጤታማ የግብይት ስርዓት እንዲኖር ማድረግ ነው። ከዚህ አንጻር እንግዲህ ከኛ ሚኒስቴር መስሪያ ቤት አንጻር ይሄ ስራ በትኩረት ተሰጥቶት የሚሰራ ስራ ነው። ይሄን ስራ ለመስራት አሁን ፕራና ኢቨንት ይሄን ስራ ሲጀምር ከሚኒስቴር መስሪያ ቤታችን በቅርበት ሆኖ ነው ስራውን የጀመረው። አራተኛውን የአፍሪካ እንስሳት አውደ ርዕይ መክፈቻ ፕሮግራም ምክንያት በማድረግ ዛሬ እዚህ መግለጫ እንዲሰጥ የሚያደረግበት ምክንያቱ ምንድን ነው? ስራው ውጤታማ እንዲሆን ከሚኒስቴር መስሪያ ቤታችን ጋር በቅርበት ነው ስንሰራ የቆየ ነው። ይህ ብቻ አይደለም። በዚህ ፕሮግራም ላይ እንደተባለው ከ13 ሀገራት የሚመጡ ተሳታፊዎች አሉ። እነዚህ ከ13 ሀገራት የሚመጡ የተለያዩ አካላት ተሳትፎ ለሀገራችን የሚያስከትለው የሚያመጣው አዎንታዊ ተጽዕኖ መልካም ጎኑ ትልቅ የሚባል ነው። ምክንያቱም የሀገራችን ምርት ማስተዋወቅ አንዱ ነገር ነው። ከሌላው ሀገር የሚመጣ ምርትም ካለ በዛው መሰረት ማወቅም ሌላ ጉዳይ ነው እና ከዚህ አንጻር ከፍተኛ የአገር ገጽታ፣ መልካም የሆነ የአገር ገጽታ ሊኖረው ይችላል ተብሎ ይጠበቃል። ስለዚህ ይሄ ፕሮግራም ጥሩ የሆነ የሚዲያ ሽፋንም ሊኖረው ይገባል የሚል ሀሳብ ነው ያለኝ።
ፕራማ ፕሮሞሽን ጋር ይሄ አሁን ፊታችን ጥቅምት 8 ጀምሮ የምናካሄደው ኤግዚቢሽን ለአራተኛ ጊዜ ነው። ይሄ ኤግዚቢሽን በተለይ ለእኛ ኢንስቲትዩት እጅግ በጣም ጠቃሚ ነው። ለሀገርም ጠቃሚ ነው። ለእኛ ኢንስቲትዩት ደግሞ በተለይ በልዩ መልኩ ነው የምንመለከተው። ምክንያቱም እንደምታውቁት ሀገራችን በእንስሳት ሀብት ከአፍሪካ ቀዳሚ ናት፣ ከዓለም እዚህ ደረጃ ላይ ትገኛለች ይባላል። ነገር ግን ያለንን ይሄን ግዙፍ ሀብት በሚገባው መልኩ ሰርተንበት ማግኘት የምንችለውን የውጭ ምንዛሪ በአግባቡ ማግኘት አልቻልንም። ስለዚህ እንደዚህ አይነት ኤግዚቢሽኖች ሲኖሩ የተለያዩ ባለሀብቶች ከተለያዩ ሀገሮች እንዲመጡ ያግዘናል ማለት ነው። አንደኛ ባለሀብቶቹ ሲመጡ ምንድን ነው እኛ የምናገኘው? በመጀመሪያ ደረጃ የእውቀት ሽግግር ይኖራል። ይህ በትልቁ የምንጠብቀው ልምድ እናገኛለን ከነኛ ሰዎች፣ እውቀት ሽግግር ይኖራል፣ ልምድ ይኖራል። በተለይ በተለያየ በጥቃቅን፣ በመካከለኛ፣ በከፍተኛ ኢንተርፕራይዝ ላይ የተሰማሩ ጀማሪ የሆኑ ድርጅቶች ወደዚህ ሀገር ከሚመጡ ሰዎች ጋር ሲገናኙና እዛ ኤግዚቢሽን ላይ ሲሳተፉ ከነሱ የሚያገኙት እውቀት ትልቅ ስለሚሆንና ወደፊት ወደ industrialist ለመሆን የሚያበቃ ዝግጅት እንዲኖራቸው ያግዛል ብለን እናስባለን። ለእነሱ ብቻም አይደለም፣ እንደ ሀገር ለኢንስቲትዩታችንም፣ ለመንግስት ተቋማትም፣ ለውጭ NGO ዎችም፣ በዚህ ሴክተር ላይ ለተሰማሩት ሁሉ ከፍተኛ የሆነ የእውቀት ሽግግር መድረክ ይሆናል ብለን ተስፋ የምናደርግበት ኤግዚቢሽን ነው የሚሆነው።
የሀገራችን የ livestock ችግር ምንድን ነው ይባል አራት መሰረታዊ ችግሮች አሉ። አንዱ የዝርያ ችግር ነው። ሁለተኛው የጤና ችግር ነው። ሶስተኛው የመኖ ችግር ነው። አራተኛ የግብአት ችግር ነው። ስለዚህ ባለስልጣን መስሪያ ቤቱ ሁለት ነገር ይቆጣጠራል ማለት ነው። ጤናው ሊደግፍ የሚችል መድኃኒትና መኖ። ስለዚህ ባለስልጣን መስሪያ ቤቱ ምንድነው እስካሁን እየሰራቸው ያለ የሚል፣ አንደኛ በአላሚ ፈጻሚ አምስት core process ኦች አሉ አውደ መስሪያ ቤቱ ላይ። ከዚህም ስምንት ቅርንጫፎች አሉ። በትግራይ፣ አማራ፣ ባህር ዳር፣ ደቡብ ላይ ሐዋሳ፣ ያቤሎ ኦሮሚያ ላይ፣ ምስራቅ ኢትዮጵያ ደግሞ ድሬዳዋ ላይ የቁጥጥር ስራዎችን ይሰራል። በዚህ በኩል በተለይ በመኖ ሴክተር እስካሁን የቁጥጥር ስራው ያን ያህል የጎላ አልሰራንም። ለምን? ሴክተሩ ገና በ infant stage ያለ ሴክተር ከመሆኑ ባሻገር የመደገፍ፣ የመምከር፣ የማሰልጠን ስራዎች ነው ስንሰራ የቆየና በዚህ በኩል 18 አዳዲስ ደረጃዎቹ እንድንከልስ እና 10 አዲስ ደረጃዎች ደግሞ እንድናቀርብ በጥናት አቅርበን ለደረጃ መዳቦችና ኤጀንሲ አስረክበናል ማለት ነው። እና እነዚህ ደረጃዎች ወጥተላቸው አሁን በቅርብ ጸድቀው ወደ ስራ ላይ የሚውሉ ይሆናሉ። በሌላ በኩል በመድኃኒቱ በሀገር ውስጥ ካየነው እስካሁን የመድኃኒት ሴክተሩ በውጭ ላይ ነው depend ሆነን እያለ ነው። በሀገራችን ላይ ሶስት የእንስሳት መድኃኒት አምራች ናቸው ያሉ። ለ100 ሚሊዮን ሕዝብ ሶስት የእንስሳት መድኃኒት አምራች ማለት በጣም ትንሽ ነው። ያለን livestock ሁልጊዜ ሲዘመርበት የነበረ ነው። ከአፍሪካ አንደኛ ነን፣ ከዓለም 10ኛ ነን ብለን ነው። ስለዚህ ይሄን ኤክስፖ ምንድን ነው የሚፈጥረው ታዲያ የሚለው ሀሳቡ ስንመጣ አዳዲስ የእንስሳት መድኃኒት አምራቾች ወደዚህ እንዲሰማሩ አንድ እድል ይፈጥራል ማለት ነው። ሌላም ይሄን ኤክስፖ በመኖሩ የዛሬ 5 ዓመት ባለስልጣን መስሪያ ቤቱ ሲቋቋም አብዛኛው የምናመጣቸው የነበሩ መድኃኒቶች ከቻይና እና ከህንድ ናቸው። ባለፈው 4-5 ዓመት ይሄን ኤክስፖ በመኖሩና ባለስልጣን በመኖሩ ግን አሁን የምናመጣቸው መድኃኒቶች አፍሪካን የማስተሳሰር ስራም እየሰራ ይገኛል። በዚህም ኤክስፖ አዘጋጆቹን ማመስገን እፈልጋለሁ። ለምሳሌ ከኬንያ መድኃኒት እናመጣለን፣ ከሱዳን መድኃኒት እናመጣለን። ስለዚህ እንደዚህ አይነት ኤክስፖዎቹ ለ livestock ትልቅ contribution የሚኖረው፣ ሌላም ገበያ gap መኖር በራሱ በእኛ ሀገር ሶስት የእንስሳት መድኃኒት አምራች ማለት በዚህ ሊሰማራ የሚችል ትልቅ የሆነ የኢንቨስትመንት potential መኖሩ ያሳያል የሚል ታሳቢ ነው ያለውና I think ባለስልጣን መስሪያ ቤቱ በሙሉ ልብ ነው የሚደግፈው። ለዚህም አንዱ አሁን ከተጠቀሱ ሴክተር መስሪያ ቤቶች ደግፈን ነው የምንሰራውና ይህን ለማለት ነው። አመሰግናለሁ።
The Feed the Future Ethiopia Value Chain Activity is a 5-year program funded by USAID Ethiopia. It's part of the US government's Feed the Future initiative, supporting the partnership with the government of Ethiopia through the Agricultural Growth Program, AGP2. And it represents one of USAID Ethiopia's primary investments in Ethiopia's agriculture sector. Our role is to support commercialization, development of the private sector, smallholder agriculture, and also have a particular focus on women, youth, and nutrition. When I was reading the information supplied by Prana about the opportunities for the Ethiopian livestock sector, I was struck by the link with the title of the funding program from the US government of Feed the Future. And the information presented by Prana shows the opportunity that the livestock sector has for feeding the future of Ethiopia. We are pleased to be able to support the private sector in terms of technology, innovation, economic growth. And we are proud to be a sponsor for two local institutions, the Dairy Processors Association and the Feed Processors Industry Association. And we look forward to their members having a productive and useful expo in terms of business to business and growth opportunities. Thank you.